ባለፈው በጀት ዓመት የሕዝቡን ሰላምና ደህንነት የሚያረጋግጡ ተግባራትና የልማት ስራዎች የተሳለጡበት መሆኑን በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ገለጹ። በደብረ ብርሃን ከተማ አስተዳደር በ2016 በጀት ዓመት የተከናወኑ የፖለቲካና የመንግስት ተግባራት አፈጻጸም የግምገማ መድረክ ተካሂዷል። መድረኩን የተከታተለው ሪፖርተራችን ደጀኔ በቀለ ተከታዩን ዘገባ አዘጋጅቷል።
በ2016 በጀት ዓመት በአማራ ክልል ያጋጠመው የሰላም እጦት በርካታ ውድመት ማድረሱ በአፈጻጸም ግምገማና የእቅድ ትውውቅ መድረኩ ላይ ተነስቷል። በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመድ ዲን መሐመድ እንዳሉትም በክልሉ ያጋጠመውን የሰላም እጦት ወደ ነበረበት ለመመለስ ከሚደረገው ጥረት ጎን ለጎን የፖለቲካና የመንግስት ስራዎች ተሰርተዋል።
በ2016 ዓ.ም በርካታ የፓርቲና የፖለቲካ ስራዎችን ከውነናል። በግጭትም ውስጥ ሆነን የህብረተሰብ ንቅናቄዎች፣ የህብረተሰብ ውይይቶች፣ የአመራር ስልጠናዎች፣ የአቅም ግንባታ ስልጠናዎች ተከናውነዋል። የሰላምና የጸጥታ ስራዎችም በዛው ልክ ተከናውነዋል። ህዝብን mobilize በማድረግ የተለያዩ የጸጥታ መዋቅራችን እንደገና በማደራጀት፣ በመመልመል፣ በማጥራት፣ በማሰልጠን በርካታ ስራዎችን እንደዚሁ ለማከናወን ተችሏል። So ደብረ ብርሃን የኢንዱስትሪ፣ የእውቀት፣ የቱሪዝም ከተማ ነች ብለን የምንላትን ከተማ በትክክል እውን ለማድረግ የሚያስችል ስራ በባለፉት ዓመታት ተሰርተዋል።
የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ በድሉ ብሸት በሰጡን ሀሳብ በከተማዋ የተገኘውን አንጻራዊ ሰላም በመጠቀም የህዝቡን የልማትና የመልካም አስተዳደር ጥያቄ ለመመለስ ጥረት ተደርጓል ብለዋል። ምንም እንኳን የጸጥታ መደፍረስ ችግሩ በአፈጻጸም ላይ ተጽዕኖ ቢኖረውም በየደረጃው ያሉ የስራ ኃላፊዎችም ሰላምን የማረጋገጥና ልማትን የማስቀጠል ድርብ ተልዕኮ ወስደው ሲሰሩ እንደነበር ጠቅሰዋል።
ጸጥታ ስራው ልማት ስራው ላይ ተጽዕኖ አለው። የልማት ስራው ባለመሰራት ደግሞ ለጸጥታው ስራ ተጽዕኖ አለው። ስለዚህ ሁለቱንም ማቀናጀት ይጠይቃል። እንደ መሪ ሁለቱንም ለማቀናጀት ጥረት ተደርጓል። የሰላሙን የማረጋጋት ስራ ትኩረት ሰጥቶ ሰላሙን ከሚያረጋጉት ውስጥ ጉዳዮች አንዱ የልማትና የመልካም አስተዳደር ስራዎችን መስራት ነው። ስለዚህ እዛ ላይ ትኩረት አድርጎ የተሰራ ነው። ለምሳሌ በመልካም አስተዳደር እንኳን ብንወስድ ከ6,000 በላይ የሚሆኑ ዜጎች የመኖሪያ ቤት አቅርቦት ያገኙበት ቦታ ያገኙበት የተረከቡበት ሁኔታ ነው ያለው። ስለዚህ እንዲሁም በተመሳሳይ አርሶ አደሮቹ የሚያነሷቸው የይዞታ ይረጋገጥልኝ የካዳስተር ስራዎች በስፋት የተሰሩባቸው ሁኔታዎች ናቸው ያሉት። ስለዚህ የልማቱንም የመልካም አስተዳደሩንም የጸጥታውንም የማዋሃድና የማቀናጀት ስራ በትኩረት ተደርጎ የተሰራበት አመት ነው ብሎ መውሰድ ይቻላል።
ዘመናዊ የአገልግሎት አሰጣጥ ሂደትን መከተል መቻሉ የተቀላጠፈ አሰራርን ፈጥሯል ያሉት አቶ በድሉ በአመቱ ሰው ተኮር ፕሮጀክቶች በተሻለ መልኩ ተግባራዊ መደረጋቸውን ገልጸዋል።
22,000 በላይ ዜጎች የስራ እድል ለመፍጠር ጥረት የተደረገበት አመት ነው። ከቁጥሩና ከፍላጎቱ አኳያ ችግሮች ቢኖርም በሌሎችም ዘርፎች በመሰረተ ልማት በተለይ አገልግሎትን በማዘመን አኳያ digitalize የማድረግ አዲስ አሰራር በ2016 ተግባራዊ የተደረገበት ነው። ከተማ የግብርና ዘርፎችንም ስናይ ሰፊ ስራዎች የተሰራበት ነው። ሰው ተኮር ፕሮጀክቶችን ተግባራዊ ያደረግንበት አመት ነው ብሎ መውሰድ ይቻላል። ይሁንና ከህብረተሰባችን ፍላጎትና ካለው የኑሮ ውድነት አኳያ አሁንም ይሄንን በደንብ ገምግሞ አይቶ በ2017 የተጠናከረ ስራ መስራት የሚጠይቀን ወቅት ላይ ነን።
ክልሉ የገጠመውን የጸጥታ መደፍረስ ችግር ተከትሎ መጠነ ሰፊ ውድመት ደርሷል ያሉት ዶክተር አህመዲን የክልሉን ሕዝብ ተጠቃሚነት ለማረጋገጥ የሚያስችል እቅድ መዘጋጀቱን አብራርተዋል። በጸጥታ ችግሩ ምክንያት ያልተቋጩትን ጨምሮ በቁጭት ተነስቶ የተሻለ ስራ መስራት ያስፈልጋል ያሉ ሲሆን የመሪዎች ሚና የጎላ እንደሆነም አመላክተዋል።
እንደ ከተማ የከተማ መሪ ሆኖ መገኘት ደግሞ ያስፈልጋል። የከተማ መሪ የልማት ስራዎችን ማከናወን ይጠይቃል። የልማት ስራዎች ከመሰረተ ልማት አኳያ፣ የልማት ስራ ከአገልግሎት አሰጣጥ አኳያ፣ የልማት ስራ ከንግድ እና የኑሮ ውድነትን ለማስተካከል የሚሰሩ ስራዎች አኳያ፣ ከስራ አጥነት አኳያ እቅድ በራሱ መድረሻ የለውም። የእቅዱ መድረሻ እግሮች እዚህ የተሰበሰብን አካሎች ናቸው። ስለዚህ እቅድ ለመፈጸም እቅድን ወደ ውጤት ለመቀየር ይሄ እዚህ የተሰበሰበው አመራር ሰራተኛውን በማረባረብና የተሰጠውን ተልዕኮ እንዲፈጽም በማድረግ ውጤት ማምጣትና deliver ማድረግ ይጠይቃል።
የክልሉ መንግስት መሪዎችን ጨምሮ የከተማ፣ የክፍለ ከተማና የቀበሌ የስራ ኃላፊዎች በተሳተፉበት በዚህ መድረክ ህዝቡን ለልማት ማነሳሳትና ማሳተፍ እንደሚገባም ተገልጿል።